ኢየሱስ አመሰግንሃለሁ።
ከስሙ በላይ ስም የከበረ፣
ሃሌሉያ።
ከሰው ልጆች ይልቅ
ውበት ያማረ፣ በውበቱ በግርማው በሞገሱ እያያችሁት አመስግኑ ይሄን ድንቅ ጌታ። ሃሌሉያ። ኢየሱሴ ከፍ ብለህ ግርማ ተሞልተህ፣ ግርማ ተሞልተህ፣
ሁሉን የምትገዛ
ያለህ ነበር፣ ትልቁን ኃይልህን ለብሰህ የከበርክ። ዣካቶ ባና አራዲያሳ። ኢየሱሴ አዳኜ፣ ስምህ ለዘላለም ይመስገን። ስምህ ለዘላለም ይባረክ። ሃሌሉያ። ጌታ ሆይ ይንበርከክ። ጌታ ሆይ ይንበርከክ። ራጋ መሐላባ ጀሌቤ ካላባራ ሀላባራ ላባ ራላባራ ላባ ጂላባ ላባ። ጌትነት ገብቷቸው ስግደት ላንተ ይሁን፣ ምስጋና ለስምህ ይሁን። ጌታ ተመስገን፣ ተመስገን፣ ተመስገን። ኢየሱሴ ተመስገን፣ በእውነት ተመስገን። ጌታ ሆይ ተመስገን። ለተጨቆነው ፈርደሃል፣ ኢየሱስ ታድገሃል። ሃሌሉያ።
ሃሌሉያ ተመስገን።
ኧረ ኢየሱስን አመስግኚው እህቴ፣ አባትሽን ከፍ አድርጊው፣ ተመስገን በለው ወንድም። እኔማ ተመስገን እልሃለሁ፣ ከውስጤ አመሰግንሃለሁ፣ በእውነትና በመንፈስ አመልክሃለሁ፣ ተመስገን እልሃለሁ። ኢየሱስ። አሜን፣ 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 አሜን። ማጋዳ ሀላባራ ያላባጃላባ ካላባዲያስ።
ሃሌሉያ ተመስገን።
ጌታ ተመስገን፣
ተመስገን፣ ተመስገን፣ ተመስገን።
ኢየሱስ ተመስገን።
ተመስገን ኢየሱስ።
የምስጋና መስዋዕት ወደ አንተ ይድረስ። ሃሌሉያ፣ ሃሌሉያ። ስምህ ይባረክ። ተመስገን ጌታ ተመስገን። ሰይ ሺላማ ካባሃዶ ብራኒያስ ሌባሃዱ ባኒያሳ ካላባሪያ ላባሃዶስ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ቅዱስ ስምህን በምስጋና እንጠራለን። ታላቅ ነህ ገናና እንላለን። እግዚአብሔር እንዳንተ ያለ የለም እንላለን። በሰማይ ቢሆን በምድር እንዳንተ ያለ ብርቱ፣ እንዳንተ ያለ ኃይለኛ፣ እንዳንተ ያለ አፍቃሪ፣ እንዳንተ ያለ መሐሪ የለምና ለስምህ ክብር ይሁን እንላለን። ፍጥረት ወዶና ፈቅዶ ያመልክሃል ጌታ እግዚአብሔር ሆይ። እኔ በግሌ ያዳንካት ነፍሴ ትባርክሃለች። እግዚአብሔር ሆይ ምስጋናን ለስምህ ይዤ እመጣለሁ። ጌታ ሆይ በዙሪያዬ ያለው ነገር እንዳላመሰግን ምክንያት ሊሆነኝ አይችልም። እግዚአብሔር ሆይ አንተ የዘላለሜ ነህ። አንተ ብቸኛ ምርጫዬ ነህ። አንተ እውነትም መንገድም ነህ። ኢየሱስ የህይወቴ ቤዛ ነህ። ለአንተ ምስጋና ይሁን፣ ለአንተ ክብር ይሁን። ኬላ ሀዱ ብራሽካና ማሐራ ላባጋና ማስ። አሁን እግዚአብሔር ሆይ በሚያመሰግኑ ሁሉ ላይ አንደበቶቻቸው ተከፍተው ጌታ ሆይ ተመስገን በሚሉ ላይ ሌላ የምስጋና ኃይል እንዲለቀቅላቸው ጸለይኩ። ሌላ የምስጋና ጉልበት እንዲለቀቅላቸው ጸለይኩ። ሌላ ካሉበት depression፣ ሐዘንና ሁኔታ ፈልቅቆ የሚያወጣ፣ እስራታቸውን የሚበጣጥስ ሌላ የምስጋና ኃይል እንዲቀበሉ ለእህት ለወንድሞቼ ጸለይኩ። ባሉበት ቦታ ላይ ያንተ ክብር ይውደቅ። Glory ቤታቸውን ይክበብ። መንፈስህ ዙሪያቸው ቸውን ይጠር። እንደ ቅጥር እንደ አጥር ሆኖ የሚከብ ያንተ ታላቅ የምስጋና መንፈስ፣ ያንተ ታላቅ የምስጋና ኃይል ቤታቸውን ህይወታቸውን ይቆጣጠር። በጌታ በኢየሱስ ስም ካሉበት ሁኔታ የሚያወጣ የምስጋና ቅባት ለእያንዳንዳቸው አሁን ይለቀቅ የኔ ጌታ። ሁራ ማሃዳላባጂ ለሃዳስ። ጌታ እግዚአብሔር ሆይ እናመሰግንሃለን። በእውነት እናመሰግንሃለን። አንተማ ምስጋና ይገባሃል። አንተማ ክብር ይገባሃል። አንተማ እግዚአብሔር ሆይ ያለንን ብንሰዋ፣ የቀናችንን የመጀመሪያ ብንሰጥ፣ ህይወታችንን ብንሰጥ ያንስብሃል እንጂ መች ይበዛብሃል። የእኛ ጌታ አሁን ጥቂት ደቂቃ ወስደን እናመሰግንሃለን። ከቅዱሳን ጋር ሆኜ፣ ከሚወዱህ ጋር ሆኜ፣ ስምክን ለማወዳደስ፣ ስምክን ለማድነቅ፣ ስምክን ለማመስገን ከሚወዱት ጋር ሆኜ፣ ከጥቂት ልጆችህ ጋር ሆኜ ወደ ማደሪያህ ወደ መቅደስህ በዙፋንህ ፊት ታላቅ የሆነ ምስጋናና አምልኮ ይዤ እመጣለሁ። ወድጄና ፈቅጄ አመልክሃለሁ። ኢየሱስ ለዘላለም ጌታ ነህ። ሃሌሉያ። ወገኖች፣ የምናጥንለት ዕጣን፣ የምናርድለት ነጭ እርግብ፣ የምንሰዋለት ሌላ መስዋዕት የለም። ይሄ ዕጣኑም መባውም መስዋዕቱም ይሄ ምስጋና አምልኮ የሚባል ነገር ነው ወገኖቼ። ይሄ በቃ ዛሬ ቀንበርሽ ይሰበራል በምስጋና ስለተባልሽ ብቻ ማመስገን የለብሽም እህቴ። የሆነ ስራትሽ ይበጣጠሳል፣ እንደነ ጳውሎስ እና እንደነ ሲላስ ከእስር ቤት ያወጣሻል፣ ካለሽበት ሁኔታ ያወጣሻል ስለተባልሽ ብቻ፣ ስለተባልክ ብቻ ማመስገን እንደማይገባህ የምትረዳበት ኃይል ይለቀቅልሃል። ምክንያቱም ስለ ጌትነቱ፣ ስለ አምላክነቱ፣ ስለ አዳኝነቱ፣ ስለ ምሕረቱ ሊመሰገን የሚገባ ድንቅ ጌታ ነው የምናመልከው። ሊከብር የሚገባ ድንቅ አምላክ ነው የምናመልከው። ኢየሱስ ለዘላለም ጌታ ነው። ፍጥረት ሁሉ ያመሰግንሃል እግዚአብሔር ሆይ፣ ጉልበት ሁሉ ይንቀጠቀጥልሃል እግዚአብሔር ሆይ። ለሚያምኑ ሁሉ ታላቅ የሆነ ኃይል፣ ለሚያምኑ ሁሉ አሜን ይሁንልኝ፣ ይሄ የምስጋናን ጉልበት የምስጋናን ኃይል መቀበል እፈልጋለሁ ብለው በውስጣቸው መሻትና ፍላጎት ላላቸው ሁሉ አሁን ሳትቆጥብ ሳትሰስት ከምትለቀው ጸጋና መንፈስ ተካፋዮች ይሁኑ። የኔ ጌታ ባረኳቸው ልጆችህን፣ ባሉበት ቦታ ያግኛቸው። አንደበቶቻቸውን ከፍተው ከማጉረምረም ይልቅ፣ ከመጨነቅ ይልቅ፣ ከማልቀስ ይልቅ የሚስቁበት የሚያመሰግኑበት ኃይል እንዲለቀቅላቸው ለሴትና ለወንድ ልጆችህ ጸለይኩኝ። የኔ ጌታ ባሉበት ቦታ የሚያገኝ ኃይል፣ የሚጎበኝ ኃይል በኢየሱስ ክርስቶስ ስም ይውረድ። ጸለይኩኝ አባቴ። ሩማ ካና መሐላባ ዲቫና ሀሳ። ሰባት እጥፍ ነዶ ዙሪያዬ ላይ እሳት፣ እግዚአብሔር ሆይ እንዳልጠፋ የእሳቱ ሽታ እንኳን ላይ ላይ እንዳይታይ አድርጎ ያቆመኝ አንተ ክብር፣ የምስጋና ኃይል፣ የምስጋና weapon ለእህት ለወንድሞቼ ይለቀቅ ኢየሱስ። በሚያልፉበት ሸለቆ በዛው ሰጥመው እንዳይቀሩ፣ ተበልተው እንዳይቀሩ፣ የእሳቱ እቶን እንዳያገኛቸው፣ በዙሪያቸው የከበበው ከበባ እግሮቻቸውን እጆቻቸውን ይዞ አስጥሞ እንዳያስቀራቸው ከሁኔታ በላይ የሚያመላልሰው ያንተ የምስጋና ኃይል ይለቀቅላቸው። የአምልኮ ጉልበት ይለቀቅላቸው በጌታ በኢየሱስ ስም። ሌካና ሀዱ ብራሻ ካላባዲያስ ሌፕራ አዶጋኒያስ ሀዱ ብራሽካዲያ። በእውነት እላችኋለሁ ወገኖቼ፣ እግዚአብሔር አንዳንድ ነገራችሁን፣ እኔ ሰሞኑን ጌታ የሚናገረኝ ነው የምነግራችሁ። አንዳንድ ነገሮቻችሁ አዲስ ዓመት ስለሆነ በአዲስ ዓመት የሆነ የሚቀየር ነገር፣ የሆነ የሚለወጥ ነገር expect እናደርጋለን። Yes, there are some stuff, there are some things፣ የጥቂት ነገሮች አሉ የሚለወጡ፣ የእግዚአብሔር ጉብኝት የሚያገኛቸው፣ shift የሚያገኛቸው። ነገር ግን እግዚአብሔር specifically ተናግሮኛል ኤደንዬ፣ ነገሩ ሳይለወጥ በነገሩ ላይ ግን የሚያመላልስ ጸጋንና ብቃትን፣ የተከፈተ ዓይንና ማስተዋልን፣ ጉልበትን ለልጆቼ እሰጣለሁ ብሏል። በነገሩ ላይ ነገሩ እስከሚለወጥ ድረስ፣ ከዛ እሳት ከዛ ማዕበል እስክትወጡ ድረስ አብሮ walk የሚያደርግ የእግዚአብሔር መልአክ ባላችሁበት ቦታ ይላካል ብሎኛል። ነገሩ ሳይቀየር ከነገሩ በላይ የሚያመላልስ ኢየሱስ ለዘላለም ጌታ ነው። አሜን። While you are waiting፣ የእግዚአብሔርን ድምፅ ነው የምነግራችሁ ሰንዬ። እግዚአብሔር እንደዛ አለ። While you are waiting in the process፣ በዛ process ውስጥ እያለፍሽ፣ በዛ ሁኔታ ውስጥ እያለፍሽ፣ በዛ የመጣል በእሳት የመጣል season ውስጥ እያለፍሽ፣ በዛ የመገፋትና የመፍገምገም ሁኔታ ውስጥ እያለፍሽ የሚያጸና የሚያበረታ የእግዚአብሔር መልአክ ይላክልሻል፣ ይላክልናል። ክብር ለስሙ ይሁን። ብቻችንን አይተወንም። ቃል ኪዳኑን ያፈርስ ዘንድ ሰው አይደለም፣ ይሽር ዘንድ የሰው ልጅ አይደለም። ክብር ለጌታ ይሁን። እግዚአብሔር አምላካችን እንደዛ አለ፣ ብቻችሁን አልተዋችሁም። Prophet Elijah, welcome።
አልተዋችሁም። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። አይገርማችሁም? እስከ ዓለም ፍጻሜ እኔ ከእናንተ ጋር። That's a covenant እኮ። አንተ በምንም ሁኔታ ውስጥ ስታልፍ I am with you እያለህ እኮ ነው። I know የሌለ የሌለ ይመስልሻል ገንዬ። In some situation, some ሁኔታዎች አይደል እንዴ prophet፣ የሌለ አንዳንድ ጊዜ እግዚአብሔር ሩቅ የሚመስለን፣ የሌለ የሌለ የሚመስለን ሁኔታዎች ሊገጥሙን ይችላሉ። I guarantee you በዛ situation ውስጥ እግዚአብሔር አብሮህ እንዳለ እርግጠኛ ሆኜ ልነግርህ እፈልጋለሁ። በዛ በምታልፊበት ማዕበል ውስጥ፣ በምታልፍበት እሳት ውስጥ እግዚአብሔር መልአኩን ልኮ አብሮህ walk እንደሚያደርግ ላረጋግጥልህ እወዳለሁ። ይሄ ነው አማኝ ማለት ወገኖቼ። ይሄ ነው እውነተኛ የእግዚአብሔርን ሕይወት የተካፈለ ሰው አይዛክዬ። ይሄ ነው እውነት የገባው ሰው፣ እውነት የወንጌል ብርሃን የበራለት ሰው። ክብር ለኢየሱስ ይሁን እንጂ እሳት ለምን መጣብኝ አይባልም። የሁላችሁ ማንብላችሁ አጭር ቃል አለ። እነ ሲድራቅ ሚሳቅ አብድናጎ ሰባት እጥፍ ለእግዚአብሔር ስለኖሩ፣ አንሰግድም ለወርቁ ምስል ስላሉ ብቻ። ይኸውልህ አንዳንድ ጊዜ የሄድክበት የጽድቅ ጎዳና ወይም ትክክለኛው ጎዳና የሚያስከፍልህ ዋጋ አለ። በቃ አልስማማም ስላልክ ብቻ፣ ከአጋንንቱ ሀሳብ ጋር አልስማማም፣ ስግደት የሚገባው ጌታ ነው፣ እጠብቃለሁ ታምኜ፣ በአቋራጭ መንገድ ለእኔ አማራጭ አይደለም ስላልክ ብቻ የምታልፍበት እሳት አለ። የምትጣልበት የምትወረወርበት እሳት አለ። ያውም ደግሞ ስትጣል እጅና እግርህ ታስሮ ነው የምትጣለው። በእስራት ሆነ እንዳትንቀሳቀስ ሆነ ነው። ምንም ሌላ አማራጭ ያለህ እስከማይመስል ድረስ ሆነ ነው የምትጣለው። ነገር ግን I guarantee you በዛ በተጣልክበት ጉድጓድ ውስጥ አብሮህ walk የሚያደርግ፣ ከዛ ጉድጓድ እስክትወጣ ድረስ የሚያጸና፣ የሚያበረታ፣ እሳቱ እንዳይነካህ የሚያደርግ መልአክ ካንተ ጋራ ነው። ኬላ ማሃዱ ፕራሽካ ኤላብራ ኤላ ሩስካ ማሃዳ ላቫሪያስ። አረ አሜን somebody። እኔ እኮ እስካሁን ድረስ የእሳት ሽታ ላይ የማይታየው፣ የእሳቱ ቶን ያላቃጠለኝ ሰባት እጥፍ በእኔ ላይ ሳይነድ ቀርቶ አይደለም። እጅና እግሬ ታስሮ ስላልተጣልኩ አይደለም፣ ስላልገባሁ አይደለም። የእግዚአብሔርን ሀሳብ ለማድረግ በመጨከን ውስጥ ያለውን የሚያስከፍለውን ዋጋ ስላልከፈልኩ አይደለም። አብሮኝ ግን walk የሚያደርግ የእግዚአብሔር መንፈስ ከኔ ጋር ስላለ። አረ somebody እግዚአብሔርን አመስግኑ እስኪ ስለ እህታችሁ፣ እግዚአብሔርን አመስግኑ ስለ ራሳችሁ። ኢየሱስ ጌታ ነው። አልበላኝም አንበሳው በይስ ጌቴ፣ አላቃጠለኝም እሳቱ። I know ብዙ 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 ነገር አልፏል በህይወቴ፣ ብዙ ማዕበል ተነስቷል። ግን I'm still standing. Why? I'm walking. Priority የሚሰጠውን ነገር፣ ከማን ጋር walk እንደማደርግ ኤድዬ I know ጠንቅቄ አውቃለሁ። ከዛ ውጪማ ብሆን እሳቱ ይኸው ገና የሚጥሉት ሰዎች እንደተበሉ እበላለሁ። አይ እዛ ውስጥ ገብተህ survive ልታረግ አትችልም። እዛ አዘቅት ውስጥ ገብተሽ survive ልታረጊ አትችይም። Unless አብሮሽ walk የሚያደርግ angel ከሌለ፣ አብሮህ walk የሚያደርግ መልአክ ከሌለ። ራማ ካታላባዲያስ ልጸልይላችሁ ዛሬ በኢየሱስ ክርስቶስ ስም። ብቻችሁን suffer እያረጋችሁ ያላችሁ እህት ወንድሞቼ፣ ያለ መንፈስ ቅዱስ፣ ያለ መላእክት እርዳታ፣ ያለ እግዚአብሔር ድምፅ ብቻችሁን በዛ ሸለቆ ውስጥ suffer እያረጋችሁ ላላችሁ፣ ብቻችሁን ለመውጣት እየታገላችሁ እየተላላጣችሁ ላላችሁ እህት ወንድሞቼ አሁን ጸለይኩኝ። ከሰማያት ከእግዚአብሔር ዘንድ የሚላክ መልአክ፣ የሚለቀቅ ኃይል፣ የሚወርድ ጸጋና መንፈስ ባላችሁበት ሁኔታ እንዲያገኛችሁ ጸለይኩ። አረ አሜን በይና ውሰጅ እህቴ፣ አሜን በልና ውሰድ። አይ አችለውም፣ ካለበለዚያ አትችለውም፣ ብቻህን አትችለውም። ከሚስትህም ጋር አትችለውም፣ ከባልሽም ጋር ተደምረሽ አትችለውም፣ ከመንግስትም ጋር ተደምረህ አትችለውም። ይሄንን ዘመን የምታልፈው፣ ይሄንን season የምታልፈው፣ ይሄንን የነደደ እሳት ሳይነካ ሳትቃጠል መውጣት የምትችለው አብሮ walk የሚያደርግ ሌላ ኃይል መኖር መቻል አለበት። ኢየሱስ ያድናል። አሜን somebody። ይሄ walk የሚያደርገው ኃይል፣ ይሄ የሚመጣው መንፈስ ራጋ ማሃዶ ብራዢላ ብር አያስከፍልህም። የሆነ እንትን አያስከፍልህም። Gift ነፃ ስጦታ ሆኖ ከሰማያት ከእግዚአብሔር ዘንድ ቃል ኪዳኑ ሊፈጽም እኔ ብሄድ ይሻላችኋል ከሚመጣው ኃይልን የሚሰጥ፣ comfort የሚያደርግ፣ የሚያቅፍ፣ የሚደግፍ፣ መንገድ የሚያሳይ መንፈስ ነው ምልክላችሁ የተባለው ኢየሱስ ራሱ ከቃሉ covenant ቃል ኪዳን ከገባልን ብርቱ ከሆነው ከመንፈስ ቅዱስ ጋር walk ለሚያደርግ ሰው ብቻህን መላላጥ የለብህም። Walk ከመንፈስ ቅዱስ ጋር አብሮ ይሄ ኪዳን ከተሰጠ፣ gift ከተሰጠ፣ በነፃ ስጦታ ከተሰጠ ጋር፣ ከመንፈስ ቅዱስ ጋር relationship ዛሬ ከጀመርሽ፣ ዛሬ ከጀመርኩ፣ ወንድሜ እስካሁን ድረስ የታገልከው ትግል፣ እስካሁን ድረስ የታገልሽው ትግል እህቴ በድል ትወጪዋለሽ፣ በፍጥነት ትወጪዋለሽ። ኢየሱስ ጌታ ነው። አሜን።
አረ ሃሌሉያ somebody። እጅና እግራቸውን አስረው ጳውሎስ፣ ሲላስ፣ አብድናጎብን በእሳት እቶን ውስጥ ጣሏቸው። ያውም ሰባት እጥፍ ለነሱ ማሲሆን ሰባት እጥፍ። ይኸውላችሁ ለጽድቅ ስትኖሩ፣ ጌታን ጌታን ስትሉ፣ እጠብቀዋለሁ፣ እታገሳለሁ፣ ከአመፅ ጋር አልስማማም፣ በአቋራጭ መንገድ አልሄድም ብላችሁ ስትሉ እኮ እናንተ ላይ የሚበረታው እሳት፣ እናንተ ላይ የሚመጣው ማዕበልና ወጀብ፣ እናንተ ላይ የሚነሳው ዱላ፣ እናንተ ላይ የሚበዛው ሰልፍ፣ እንዴ እግዚአብሔር ሆይ ካለ እኔ ሌላ የለም እንዴ የሚፈተን እስክትሉ ድረስ፣ እኔ ብቻ ምን ነው እኔ ብቻ why me እስክምትሉ ድረስ ነገሮቹ ጫን ጫን ከበድ ከበድ ብለው ይመጣሉ ወገኖች። ይሄን እርግጠኛ ሆኜ እነግራችኋለሁ። በእሳት ውስጥ ታልፊያለሽ፣ ታልፋለህ። ብዙዎቻችሁም ደግሞ እያለፋችሁ ነው። ገና ያላለፋችሁ ካላችሁ አሁን አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ እያላችሁ ለምትዘምሩ ሰዎች ከፊት ለፊታችሁ እሳት የሚባል ነገር እንዳለ፣ ማዕበል የሚባል ነገር የተዘጋጀ የምትገባበት የምታልፍበት መንገድ እንዳለ ቀድሜ እነግርሃለሁ። Why? You have to be prepared, you have to be ready። ስትደርስበት አትደነግጥም። ልክ ያ ነገር ሲመጣ እንዴ ምን መጣ አትልም። ምን መጣ አትይም እህቴ። ለዛ ጉዳይ ራስሽን prepare ማድረግ ስላለብሽ፣ ራስሽን equipped ማድረግ ስላለብህ፣ ሩማ ካና ሀዱባ በምን? በእግዚአብሔር ቃልና በመንፈሱ። ኢየሱስ ያድናል። እነዚህ ሰዎች እኮ በእግዚአብሔር ፊት ህልም የሚፈቱ ጠንቋዮች፣ አስማተኞች፣ መተተኞች ያልቻሉትን ነገር እኮ የሚገለጥላቸው ሰዎች ናቸው። ክብር ለጌታ ለኢየሱስ ይሁን። ከመንፈስ ቅዱስ ጋር ህብረት ያለው ሰው፣ connection ያለው ሰው፣ ከቃሉ ጋር የታተመ የተቆራኘ ሰው ቢጥሉህም ትወጣዋል፣ ትወጣለህ። ስትወጣ ደግሞ ማዲያት ይዘሽ ምናምን አይደለም የምትወጪው። ብዙዎቻችሁ እንደዚህ አይነት challenge ውስጥ የምታልፉ ሰዎች ስትወጡ፣ ከእሳቱ ስትወጡ፣ ከ challenge ውስጥ ስትወጡ፣ ዛሬ ለእህቶች አንድ ምክር ጣል አድርጌላችሁ ልለፍ በዚሁ አጋጣሚ እንደ tip ማለት ነው። Please ከዚህ season ውስጥ ስትወጪ፣ ከዚህ challenge ውስጥ፣ ከዚህ ፈተና ውስጥ ስትወጪ ማዲያት ይዘሽ መውጣት አይጠበቅብሽም። ተላልጠሽ አርጅተሽ ሸብተሽ መውጣት አይጠበቅብሽም። እህቴ ዛሬ ልንገርሽ፣ ነቃ በይ፣ እንደው ነቃ በይ። በመንፈስ ቅዱስ የንቃት ዓለም ውስጥ መግባት ይሁንልሽ። አሜን። ኢየሱስ ጌታ ነው። ምንም በቃ ቋሚ የሆነ challenge እና ፈተና ስለሌለ፣ ቋሚ የሆነ እሳት ስለሌለ፣ እነ ሲድራቅ ሚሳቅ አብድናጎም እኮ ቋሚ ዘላለማቸውን እንዳልኖሩበት ጥቂት ጊዜ የቆዩባት እሳት ናት ያች እሳት። ሲወጡ ግን guess what? ምንም ጸጉራቸው አልተቃጠለ፣ ልብሳቸው ላይ የእሳት ሽታ የለ። እንደዛ ሆኖ መውጣት የሚፈልግ ሰው እስኪ 7 ቁጥር ይንካና confirm ያርግልኝ። እንደዛ ሆኜ ነው መወጣው። እኔ አንተ በእሳት ውስጥ አልፋለሁ። አዎ ግድ ነው አልፋለሁ። በማዕበል ውስጥ አልፋለሁ። አዎ ግድ ነው። ስወጣ ግን እያብረቀረኩ ነው መወጣው። ኢየሱስ ያድናል። አሜን። Somebody የምለው ነገር ይገባሃል እንዴ? ያ ለመሰለ ንጉስ ገና እኮ የእሱ አምላክ ይመለክ የሚለኝ ሰው ነኛ። ገና እኮ ትውልድ ተሰብስቦ እሷ የምታመልከው አምላክ እኔ እስካሁንም ተብያለሁ። ኢየሱስ ጌታ ነው። ለብዙ የማያምኑ የቤተሰቦቻችን ማለት የአባቴ በተለይ በአባቴ side ያሉ family ዎቻችን ያምናሉ፣ ግን በልጁ በኢየሱስ ክርስቶስ አምነው ተጠምቀው የዳኑ እውነተኛውን ወንጌል ያገኙ አይደሉም። እና ብዙ ጊዜ ልጅ ሆኜ ኢትዮጵያ እያለን መሰክርላችኋለሁ ባገኘሁት ሁሉ አጋጣሚ ወንጌል ነው ካፌ የሚወጣው። እነሱ ደግሞ አክራሪ ናቸው፣ ግን በዛ ጊዜ ይሰሙኝ ነበረ። ለካ የሚገርማችሁ ነገር እግዚአብሔር በብዙ ሸለቆ ውስጥ፣ በብዙ ማዕበል ውስጥ፣ በብዙ ውጣ ውረድ ውስጥ አሳልፎ አብረቅርቆ ሲያወጣኝ ሲያዩ እውነትም አሉ፣ እውነትም አንቺ የምታመልኪው አምላክ በእውነት ጌታ ምስክሬ ነው የምላችሁ። እንኳን አይደለም እኔ ለጸሎት የምፈለገው አሁን ልጄ ያዲኤል ለጸሎት ይፈለጋል። ያዲኤል ትንሹ ልጃችን ናስኪ ይለዋል አንዱ አጎቴ። እንደውም ናስኪ ይሄንን ቀጥቅጥልኝ፣ እጅህን ላይ ላይ ጫና ቀጥቅጥልኝ፣ እስኪ አባርልኝ። ልክ አንተ እኮ እጅህን ጭነህ ስትጸልይልኝ የሆነ ቅልል ቅልል ነገር ነው የሚለኝ ይለዋል። የሚገርማችሁ ነገር እንደዛ ትውልድ የሚመሰክርልህ ሰው ሆነ መውጣት አለብህ። ተጨራምደሽ መውጣት የለብሽም እህቴ። አዝነሽ ቆዝመሽ ሌላ ሰው ሆነሽ ከመከራው ማዕበል መውጣት አይጠበቅብሽም። Why? እነ ሲድራቅ ሚሳቅና አብድናጎ ምስክሮቻችን ናቸው። እንደዚህ ማልክ እንደዚህ ማልክ እውነተኛው ወንጌል ይሄ ነው። መሰረት ይሄ ነው እውነተኛው ወንጌል። ኢየሱስ ያድናል። ለማያምኑት የህይወት መዓዛ ሆነን እንድንገለጥ፣ በክርስቶስ ኢየሱስ አምነው ላልዳኑ፣ ወደ ሲኦል እየተነዱ ላሉ፣ ኧረ እሷ የምታመልከው አምላክማ ይኸውልህ እኮ ንጉሱ እኮ አለው እኮ፣ ላንብብላችሁ እንዴ። ንጉሱ እንደዛ አለ። አይገርምህም? ከእነሱ አምላክ ውጭ ሌላ እንዳይመለክ። ኢየሱስ ያድናል። ራሄል ከምታመልከው አምላክ ውጭ አብ ወልድ መንፈስ ቅዱስ የሚያድን የሚታደግ፣ ከእሳት የሚያወጣ፣ ከአውሎ ንፋስ የሚያድን፣ ከማዕበል የሚያድን፣ ብርቱ የሆነ ኃያል የሆነ አምላክ አመልካለሁ ብላ የምትለው እሱ ይመለክ እስኪባል ድረስ እኔ እህቴ መቆም እፈልጋለሁ። ምን ነካሽ? ምስክር መሆን እፈልጋለሁ። Living testimony መሆን እፈልጋለሁ። በእሳቱ ተበልቼ አልቀርም። ኢየሱስ ያድናል። እስኪ 7 ቁጥር ንኩ ልባርካችሁ። አልቀርም የሚል ሰው እሳት አለ አለ። በክርስትና ህይወት ውስጥ እንደውም more challenge አለ። ግን እሳቱ የሚያስቀረን ሰዎች አይደለንም። ስንወጣ ይኸውልህ ጉቺ ምናምን በቃ የተለያዩ እነዚህ የታወቁ እንትኖች አሉ አይደል? Perfume ኦች ተቀብተው መዓዛቸው የሆነ ልፍ ሲሉ አንዳንድ ሰዎች ውድ አያረጓችሁም? እንደዛ በመንፈስ ቅዱስ መዓዛ የማውድ ሰው ሆኜ መውጣት ፈልጋለሁ። የእሳቱ እቶን ሽታ ምልክት ይዤ መውጣት አልፈልግም። ጠባሳ ይዤ መውጣት አልፈልግም የሚል ሰው፣ 7 ቁጥር የነካ ሰው ልባርካችሁ በጌታ በኢየሱስ ክርስቶስ ስም። ከዚህ ሁኔታው ስትወጪ፣ ከዚህ ሁኔታው ስትወጪ ሶፊያዬ፣ ከዚህ ሁኔታው ስትወጣ ወንድሙ፣ ከዚህ ሁኔታው ስትወጡ ወንድሞቼ፣ 7 ቁጥር የነካችሁ በአጠቃላይ እሙ፣ በጌታ በኢየሱስ ስም የክርስቶስን መዓዛ ሸተሽ ትወጫለሽ። እንደ ወርቅ የሚያብረቀርቅ እንቁ ሆነሽ ትወጫለሽ እንጂ በፍጹም ተጨማደሽ፣ ሽበት በሽበት ሆነሽ፣ ማዲያት በማዲያት ሆነሽ፣ የሆነ የሆነ ነገር እየሸተትሽ አትወጭም። በጌታ በኢየሱስ ስም 7 ቁጥር ለነካችሁ እንደዚህ ሆነ። አሜን ነው። እኛ ምስጋናው ክብር ለስሙ ይሁን። እንደዚህ ሆነልህ ደጉ ደገፋው፣ እንደዚህ ሆነልህ ጉዱ፣ እንደዚህ ሆነልህ ኤሙ፣ እንደዚህ ሆነልሽ ሀብታሙ፣ እንደዚህ ሆነልህ በናዝሬቱ ጌታ በኢየሱስ ስም። ካላችሁበት፣ አሁን ካላችሁበት አጣብቂኝ ውስጥ፣ ካላችሁበት እሳት መስሎ ከተሰማችሁ ሁኔታ ውስጥ ስትወጡ ሌላ ሰው ሆነህ ትወጣለህ። ግድ የለህም። አሁን ያለህበት ሁኔታ ላይወክልህ ይችላል። አሁን ያለሽበት የምታልፊበት መንገድ ማለፊያሽ ነው እንጂ መክረሚያሽ መኖሪያሽ አይደለም። ስትወጪ ግን ዋይ እንዴ አንዳንዴ እንዴ እንትን ውስጥ አይታችኋል። እስር ቤት ውስጥ ረጅም ዓመት የታሰሩ ሰዎች አንዳንዱ ሁለቱም በእኩል አይነት ወንጀል ታስረው ገብተው አንዳንዶቹ ስፖርት እየሰሩ፣ ጡንቻቸውን አፈርጥመው፣ ራሳቸውን ጠብቀው፣ መጽሐፍ እያነበቡ፣ መጽሐፍ እየጻፉ ያችን የእስር ቤት season ኣቸውን በደንብ ተጠቅመውባት ይወጣሉ። አንዳንዶቹ ደግሞ በመታሰራቸው ምክንያት፣ በጸጸት ምክንያት አርጅተው፣ ሸብተው፣ ታመው፣ ተጎሳቁለው እንኳን መጽሐፍ ሊጽፉ አንድ መጽሐፍ ሳያነቡ የሚወጡ ሰዎች አሉ። የትኛውን ትመርጫለሽ እህቴ? የትኛውን ትመርጣለህ? Be wise, choose life. Life ንም death ንም ህይወትንም ሞትንም እግዚአብሔር እንደ ምርጫ ነው የሰጠህ። ማንኛውንም ነገር መምረጥ ያንተ እድል ፈንታ ነው። በእሳቱ እየተቃጠልክ በመጣብህ ሁኔታ ተውጠህ መቀጠል ከፈለክ give up ማድረግ ነው፣ ተስፋ መቁረጥ ነው፣ በጸጸት መኖር ነው፣ የኋላ የኋላውን ማየት ነው። አይ እኔ ስወጣ ሌላ ሰው ሆኜ ነው የምወጣው። ኢየሱስ ለዘላለም ጌታ ነው። ይኸውላችሁ ከዚህ የሚወጡ፣ ከእሳት የሚወጡ ብዙ ሰዎች ቀናቸው ደረሰ ዛሬ። ከእሳት እቶን የሚወጡ ብዙ ሰዎች ቀናቸው ደረሰ ዛሬ። የኔ ቀን ነው ብሎ 7 ቁጥር የነካ ሰው እንደ እምነቱ ሆነለት። አሜን። ስትወጪ ግብፃውያን ይኸውላችሁ ስንት 430 ምናምን ዓመት ግብፃውያን በገዝተዋቸው እስራኤሎቹን ማለት ነው። እስራኤሎች ሲወጡ የስንትና ስንት ዓመት ደሞዛቸውን ይዘው፣ እንቁን ብሩን ምኑን ይዘው ነው የወጡት። ባዶ እጃቸውን አልወጡም። My friend፣ እኛ ስንወጣ ከዚህ ማዕበል፣ እኛ ስንወጣ ከዚህ testing ቦታ፣ እኛ ስንወጣ እነዚህ ሰዎች እንደገቡበት እሳት ውስጥ ከገባንበት ሁኔታ፣ ከዚህ እሳት እቶን ስንወጣ ይዘነው የምንወጣው ወንጌል አለ። ይዘነው የምንወጣው ሞገስ አለ። ይዘነው የምንወጣው ቅባት አለ። ይዘነው የምንወጣው የምናካፍለው ኃይል አለ። ኢየሱስ ጌታ ነው። አሜን። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው፣ ጌታ ብርሃኔ ነው፣ ጌታ ብርሃኔ ነው። ኢየሱስ ያድናል። እየዘመርሽ ነው የምታልፊው ብርሃንዬ፣ እያመሰገንክ ነው የምታልፈው ወንድሜ። እያጉረመረምክ፣ እያለቀስክ፣ እያዘንክ that's your choice too። እኔ ግን I rather have smile on my face while I'm facing this giant. ውራማካ bring it on, devil። የትኛው ጎልያድ፣ የትኛው እሳት፣ የትኛው ማዕበል እኔ ፊት ቆሞ በዚህ ቃል defeat የማይሆን? የትኛው ኃይል እኔ ውስጥ ካለው ኃይል በልጦ ነው እኔን አንገት የሚያስደፋው፣ እኔን የሚያስለቅሰው፣ እኔን የሚያስቆዝመው? ማዣካ ዱብራኒያ፣ አንተ መንፈስ ተካፍለሃል እንዴ? እህቴ፣ የእግዚአብሔር መንፈስ በአንቺ ውስጥ አለ። የመንፈሱ ማደሪያ ነሽ። That's all you need። እሱ ነዋ ኃይለኛና ብርቱ የሚያደርግሽ በመከራ ሰዓት። በመከራ ሰዓት ጉልበትህ ቢላላ ጉድ ነው ወንድሜ። በመከራ ሰዓት ጉልበትህ በርታ በርታ፣ አቅምህ ኃይለኛ ኃይለኛ፣ ቃሉን በደንብ መብላት መብላት፣ እንደውም ጉልበትህን ከመሬት ጋር ማጣበቅ ማጣበቅ ነው እንጂ ቶሎ ቶሎ። ኢየሱስ ጌታ ነው።
አሜን። አንዳንድ ሰዎች መከራው ሲመጣ፣ እሳቱ ሲመጣ በቃ እግዚአብሔር አይወደኝም፣ እግዚአብሔር አያየኝም፣ ሌላ አማራጭ መንገድ ልጠቀም፣ እጥፍ እጥፍ እጥፍ፣ ወጣ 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 ምርጫቸው ስለሚያደርጉ ውጭ እየዞረ የሚጠብቀው አጋንንት ይጠልፋቸዋል። ከዛ ማምለጥ የሚፈልግ ትውልድ ማን ነው? ከዛ መውጣት፣ ከዛ አይ ግድ የለም፣ እሳት ውስጥም ቢመጣ እሳቱን አልፌው፣ ያንን challenge አልፌ፣ ያውም በብቃት ማለፍ ቢሉ እኮ ዝም ብሎ ማለፍ አለ እኮ፣ ዝም ብሎ ይታለፋል እኮ። ቅድም እንዳልኳችሁ ማለት ነው። ሁለቱም እስር ቤት እኩል ገብተው እኩል ሲወጡ አንደኛው ተጠቅሞበት የሚወጣ አለ፣ አንደኛው ደግሞ ሳይጠቀም የሚወጣበት አለ። ኧረ somebody፣ ኢየሱስ ጌታ ነው። ዛሬ እጠቀምበታለሁ። I'm gonna use it for my benefit። አሜን ነው። እኔ ከዚህ እሳት ስወጣ፣ እኔ ከዚህ ማዕበል ስወጣ፣ እኔ ከዚህ challenge፣ by the way challenge በደንብ ለይታችሁ እንድታውቁ ያስፈልጋል ወገኖቼ። ቆይ አንዴ። የእግዚአብሔር ቃል ሲናገር እግዚአብሔር በክፉ አይፈትንም ይላል። ፈተናዎች፣ challenge ኦች ወደኛ ሲመጡ መጀመሪያ ተንበርክከን ከእግዚአብሔር ጋር counsel ማድረግ አለብን። ወሬ መጀመር አለብን፣ ማውራት አለብን። ጌታ ሆይ፣ is this the test from you? ካንተ የመጣ test ነው። Test ካንተ የመጣ test ከሆነ ጸንቼ ታግሼ በእምነት የማልፈው ነው። ነገር ግን ከጠላት ዓለም፣ ከዲያብሎስ ዓለም፣ የኤፌሶን ምዕራፍ 6 ቁጥር 10 ጀምራችሁ ስታነቡ ልበሱት የተባለውን ያንን ሙሉ equipment ሳንለብስ የሚመጣብን የሚላክብን የጠላት ውጊያና ተጽዕኖ ከሆነ ግን በጸሎት break ይደረጋል፣ ይባረራል፣ ይሸነፋል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ፈተናችሁን እንኳን challenge ኣችሁን እንኳን ለይታችሁ ማወቅ አለባችሁ። የጠላትን challenge ይኸውልህ በመጽናት አታልፈውም። ጸልየህ በማባረር ነው የምታልፈው። Authority ህን በመጠቀም፣ ስልጣንክን በመጠቀም ነው የምታባረረው የጠላትን challenge። ከእግዚአብሔር የመጣ ግን test፣ አብርሃምን ፈተነው የሌለ እንዴ ቃሉ ወገኖቼ? አብርሃም እንኳን የእምነት አባት ታላቁ አብርሃም ተፈትኗል። አንዳንድ ጊዜ ተፈትኖ በፈተና ያለፈበት ጊዜ አለ። አንዳንድ ጊዜ ደግሞ not so much. እንዴት እንደዚህ ልትይ ቻልሽ ራሄልዬ? ዕብራዊ መጽሐፍ ላይ እኮ ተጽፏል። ዕብራውያን መጽሐፍ ምዕራፍ 11 ላይ። I know, I know, I know, I know that ተጽፏል። እውነት ነው፣ የእምነት አባታችን ነው። ግን እኮ አንዳንድ ጊዜ ያ ደግሞ እንደኛ ሰው ስለሆነ fail ያደረገበትም ጊዜ ነበር አይደል እንዴ? Test ኡን ያላለፈበት ጊዜ ነበረ። ለምሳሌ አጋር ቤት የገባ ጊዜ test ኡን አላለፈም፣ አልጸናም፣ እስከ መጨረሻ አልታገሰም። እንደገናም ደግሞ ወደ ግብፅ ወርደው ረሃብ፣ ስደት በነበረበት ሰዓት ደግሞ ሚስቱን ሳራን እኮ እህቴ ናት ያለበትም season ነበር አይደል? ስንቱን እንዘረዝረዋለን። የኛም ነገር ስንቴ fail እንዳደረግን ብንዘረዝር ቃል እንደማይበቃን፣ ጊዜ እንደማይበቃን ማለት ነው። እነሱ ምንም ያ እምነት አባቶች ቢሆኑ በተለያየ challenge ውስጥ አልፈዋል። በተለያየ testing ውስጥ አልፈዋል። እግዚአብሔር እውነት ነው test ያደርግሃል። እምነትህ bold እንዲሆን፣ በሱ ላይ ያለ መጽናትና መታመን እስከምን ድረስ እንደሆነ እንዲረጋገጥ። ምክንያቱም አንተ ታላቅ ኃያል፣ በትንሹ ታምናሃልና በብዙ ትሾማለህ የምትባለው በእንደዚህ አይነት testing ውስጥ ስታልፍ ነው ወንድሜ። ለሌላ promote ሊያደርግ ሲፈልግ ጌታ፣ ለሌላ ክብር ሊሾም ሲፈልግ፣ ባርኮ ለበረከት ሊያደርግ ሲፈልግ፣ የብዙዎች አባት ሊያደርግህ ሲፈልግ፣ የብዙዎች እናት ሊያደርግሽ ሲፈልግ እምነትሽ test መደረግ አለበት። አይደለም እንዴ? የተማረ ሰው ነው የሚፈተነው። የተማረ ሰው ከትምህርት በኋላ አዎ ተምሬያለሁ፣ ጌታ ሆይ ከቃልህ ተምሬያለሁ፣ በዚህ ጉዳይ አቤት ተምሬያለሁ ካልክ ተዘጋጅ ለፈተና። ፈተና አለ። እሳት የሚባል ፈተና፣ ማዕበል የሚባል ፈተና፣ ልጅህን አምጣ ሰዋ የሚባል አይነት ፈተና። ይሄንን ጉዳይ ሰዋልኝ፣ dedicate አድርግልኝ፣ ጣለው እኔ እግር ስር የምትባልበት ፈተና፣ ልቀቅ የምትባልበት ፈተና፣ ተጎድተህ፣ ጎድተው፣ አጎሳቁለው፣ አሳዝነው፣ ልብህን አድምጠውት forgive them, let go የምትባልበት ነገር አለ። በዛ ሁሉ ውስጥ እውነት የተማርከውን ታደርገዋለህ። እዛ ጉዳይ ላይ እውነት የተማርሽውን ያንን ትህትና፣ ከእግዚአብሔር አምላክ የተማርከውን ያንን ፍቅር ተገብረዋለህ። ሰዎቹን ይቅር በማለት፣ በመተው፣ በማፍቀር፣ የሚገባውን መልካም ነገር በማድረግ ይህንን challenge፣ ይህንን test ማለፍ ትችላለህ። Prepare yourself ወገኔ፣ prepare yourself። አማኞች ሆነን ዝም ብለን እያሟሟቀን የምንቀጥልበት ዘመን that was back then። ያ ሁሉ አልፏል። አሁን ክብር ለስሙ ይሁን። እነሆ አዲስ ነገር አድርጋለሁ ያለ ጌታ፣ እሱም አሁን ይበቅላል ያለው ጌታ ሁልጊዜ አዳዲስ ነገሮች በህይወታችን በማድረግ የታወቀ ነው። ራሳችሁን አዘጋጁ። እሳት ለምን መጣብኝ አይባልም። የሆነ challenge ለምን መጣ በህይወቴ አይባልም። የመጣውን challenge አጥርቶ በማወቅ ከጠላት ነው ወይስ ደግሞ ከእግዚአብሔር ዘንድ የመጣ እንደነ አብርሃም አይነት test ነው የሚለውን ለይቶ በማወቅ ያንን እንዳመጣጡ ለመመለስ፣ challenge ኡን face ለማድረግ ትዘረጊያለሽ፣ ትዘረጋለህ እንጂ ወደኋላ ማፈግፈግ፣ ወደኋላ መጓዝ ምንድነው የሚባለው? በ slow motion ወደኋላ መጓዝ መፍትሄ ሊሆን አይችልም። በሚያፈገፍግ ወደኋላ በሚመለስ ነፍሴ ደስ አትሰኝም ይላል ጌታ። ነፍሱ የምትጸየፈው እግዚአብሔር ደስ የማይሰኝበት ነገር ወደኋላ በሚያፈገፍግ ሰው ነው። ወደኋላ በቃ back up, back up፣ የሆነ መከራ መጣብኝ፣ challenge ን face የምታደርጉበት አቅም እስከምን ድረስ ነው? እስከምን ድረስ ነው ወገኖቼ? I mean በቃ እናንተ የመሰላችሁ ክርስትና በቃ ሁሉ ነገር አልጋ ባልጋ ሆኖ መሄድ ነበር የመሰላችሁ አይደለም። ይኸውላችሁ እነዚህ ሰዎች እኮ በቀን ስንቴ ለእግዚአብሔር ፊት የሚሰግዱ፣ ከእግዚአብሔር ውጭ ሌላ አምላክ የለም የሚሉ፣ ከእሱ ውጭ ሌላ ሊመለክ አይገባም የሚሉ እኮ ሰባት እጥፍ እሳት ነደደባቸው። እና አንዳንድ ሰዎች እንደዚህ የሚሉ አሉ። ወንድሙዬ እንደዚህ የሚሉ አሉ። እሳት የሆነ ፈተና challenge ሲመጣባችሁ ነፃነትዬ፣ ይሄማ የእግዚአብሔር ቁጣ ነው፣ ይሄማ እግዚአብሔር አዝኖባት ነው፣ ይሄማ የእግዚአብሔር እርም ነው ምናምን የሚሉ ሰዎች አይጠፉም። መንብዬ ግድ የላችሁም። ጻድቃን ሰዎች እነዚህ ሰዎች በእሳት ሆን የተጣሉት ከእግዚአብሔር ሀሳብ አፈንግጠው ነው እንዴ? አይደለም እኮ። አንቺ እግዚአብሔር ስለማያይሽ ስለማያውቅሽ አይደለም በመከራ ላይ መከራ እየተደራረበብሽ ያለው፣ በ challenge ላይ challenge አንዱን ሳትጨርሺ ሌላ እየተጨመረብሽ ያለው እግዚአብሔር ስለጠላሽ ከእግዚአብሔር ሀሳብ ስለወጣሽ አይደለም። By the way እግዚአብሔር ማንንም አይጠላም። ማንም ላይ አይፈርድም። ኢየሱስ ለዘላለም ጌታ። እሱ የሚታወቀው በፍቅር ነው፣ በአቃፊነቱ ነው፣ በምህረቱ ነው፣ በቸርነቱ ነው፣ በርህራሄው ነው የሚታወቀው የኛ ጌታ። I don't know እነዛ ሰዎች የሚሉት ጌታ ምን አይነት ጌታ እንደሚያመልኩ ባላውቅም እኔ የማመልከው ጌታ ግን ይኸውልህ ምሕረቱ እስከ ሺህ ትውልድ ነው የተባለውን ነው እኔ የማመልከው። ኢየሱስ ጌታ ነው። Somebody የገባው ሰው እስኪ ካለ 7 ቁጥር ይንካልኝ የገባው ሰው ካለ እና እንትን አጽኑት፣ እንትን sealed አድርጉት። አሜን ነው። እኔ የማመልከው አምላክ እሱን ነው ስትሉ 7 ቁጥር ንኩ። ብስት የሚመልሰኝ፣ ስወድቅ የሚያነሳኝ፣ ሳዝን የሚያጽናናኝ፣ መንገድን የሚያሳየኝ እውነተኛ የበጎች እረኛ የሆነውን እሱን ነው እኔ የማመልከው። ሰዎች ይሄ ሁሉ መዓት መጣብህ፣ አይ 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 ግድ የላችሁም። ለክብር ነው፣ ለክብር ነው፣ ለክብር ነው፣ ለክብር ነው፣ ለክብር ነው። ሌላ ነገር ሊጨመርልህ ነው። Reward ሊሰጥ ነው። እንደውም more challenge ኦቹ ሲመጡ ሰባት እጥፍ መንደድ ሲጀምር አንተ ላይ በ challenge ላይ ሌላ challenge ሲጨመር expect great things። እውነት እላችኋለሁ፣ expect great things from the Lord። የሆነ ክብር ሊመጣ እንዳለ ሊሸትህ ይገባል። Spirit ዓለም ላይ የሆነ ኃይለኛ glory በእኔ ህይወት ሊገለጥ ነው ማለት ነው። በከንቱማ በዚህ አያሳልፈኝም የኔ ጌታ፣ በከንቱማ በዚህ መንገድ እንድጓዝ አይፈልግም። ኢየሱስ ለዘላለም ጌታ ነው። አሜን። 7 ቁጥር የነካችሁ እናንተ ብፁዓን ናችሁ። እግዚአብሔር እንደሚወዳችሁ የምታምኑ ማለት ነው። እግዚአብሔር የምህረት አምላክ እንደሆነ የምታምኑ፣ እኔ የማመልከው አምላክ የፍቅር አምላክ ነው ብላችሁ የምታምኑ ብፁዓን ናችሁ በጌታ በኢየሱስ ስም። እና እንደዚህ ሆነ። በቃ እነዚህ ሰዎች ሰባት እጥፍ ከሚነደው እቶኑ እሳት ውስጥ እጅ እግራቸው ታስረው ነበር የገቡት። ታስረው ነው የገቡት። ግን ንጉሱ ከመቀመጫው ደንግጦ ተነሳና ይላል ሲያያቸው እነሱ አራት ናቸው። My friend ወዳጆቼ፣ አንተ ኢየሱስ ጌታ ነው። ወደ ማዕበሉ ስትገባ፣ ወደ እሳቱ ስትገባ፣ ወዳለሽበት ሁኔታ ስትገቢ you might go by yourself። ምናልባት ይህ መንፈስ ቅዱስን እና የመላእክትን አገልግሎት experience ላታረጊ ትችያለሽ። አንዴ ማዕበል ውስጥ፣ አንዴ የሆነ አጣብቂኝ ውስጥ ነሽ ያለሽው፣ እዛ ውስጥ ገብተሻል። በገባሽበት ሁኔታ ላይ ግን የእግዚአብሔር አብሮነት አብሮ ይለቀቃል እኮ ነው ምልሽ። አረ አሜን somebody። አራት ሆኑ፣ አይገርማችሁ? አረ ኢየሱስ ጌታ ነው። ጭራሽ እንደ ይጠፋሉ ብለው ሲጠብቁሽ፣ አይ አሁንማ ታስራ እጅ እግሯ ታስሯል፣ በምንም መንቀሳቀስ አትችልም እቺ ልጅ፣ በምንም ታስራ ነው የገባችሁ ወደዚህ ሁኔታ፣ ተወጥራለች፣ ተይዛለች ሲሉሽ ጭራሽ አንቺ እየበዛሽ ማለት ነው። ጭራሽ አንቺ እየፈካሽ ማለት ነው። ጭራሽ አንቺ እሳት እንዳይነካሽ የሚከላከል ሌላ መልአክ አብሮሽ walk እያደረገ ማለት ነው። ኧረ ኢየሱስ ጌታ ነው። እህቶቼ የገባችሁበት አጣብቂኝ እናንተን ውጦ የሚያስቀር የሚያጠፋ አይደለም። አረ somebody አመስግን እስኪ ጌታ። እኔ አሁን ብቻዬን ልሆን እችላለሁ። አጋዥ ላይኖረኝ ይችላል። ሚስትህ ላትረዳ ትችላለች። ባልሽ ላይረዳሽ ይችላል። ምንም አይነት እርዳታ ከግራ ከቀኝ ምናምን የምትጠሪው expect የምታደርጊው ጉዳይ ላይኖር ይችላል። ብቸኝነት ሊሰማሽ ይችላል። ግን እዛ ያለሽበት ቦታ ላይ ሌላ አራተኛ፣ እነዚህ ሶስት ሆነው የገቡ ሰዎች አራት ሆነው ለንጉሱ ታዩት። ራሱ ለጣላቸው ሰው አይገርማችሁም? እያዩዋችኋል። ራማጃካኖ ማዲያሳ ታላማ ኢየሱሴ አማዱ ብራ ኤው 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 እንደዚህ ይሆናል። ልተንብይ ልተንብይ ልተንብይ፣ የትንቢት መንፈስ ላይ ላይ ወደቀ። አዮ እየተጠባበቁ ማለት ነው። ያንቺን ማነስ፣ ያንቺን መጥፋት፣ ያንቺን መውደቅ የሚጠባበቁ፣ አይናቸውን ከፍተው የሚያዩ ክፉዋን መናፍስቶች የተጠቀሙባቸው ሰዎች ሲያዩሽ አንቺ በዝተሽ ነው፣ የአንቺ ነገር ጨምሮ ነው። እንደውም በመንፈስ ቅዱስና በመላእክት አገልግሎት ከፍ ብለሽ ነው የምትገለጪው መጪውን ዘመን። I prophesy ራካና ለው ሀዲያስ። ያው እንደ እግዚአብሔር ቃል prophecy የሚያደርግ ሰው ጠብ አይልም እኮ የምልህ፣ መሬት ላይ አይወድቅም። ይሄንን ቃል ዛሬ በእህት በወንድሞቼ ላይ ተነበይኩኝ፣ ተናገርኩኝ። በኢየሱስ ክርስቶስ ስም ትጠፋለች፣ ትሞታለች። እንደዛ እኮ ነው ጳውሎስን ልክ ከዛ ከማዕበሉ ወጥቶ ደረቅ ምድር ላይ ገና እንዳረፉ ይላል። እንጨት አፏፉመው እንጨቱን አቀጣጥለው ሊሞቁ ሲፈልጉ እፉኝት መታ ተጣበቀችበት፣ ነደፈችበት። ከዛ ምን አሉ መሰላችሁ ሰዎቹ? ካሁን ካሁን ይሞታል፣ በአይነ ቁራኛ ይከታተል። አንተ ያንተ ጠላት፣ ያንቺ ጠላት በአይነ ቁራኛ የሚከታተልሽ የእሷ ነገር መኪናዋ ይወሰዳል፣ ቤቷ ይወሰዳል፣ bankrupt ታደርጋለች፣ ትሞታለች፣ ልጇ እንትን ይላል፣ እንትን ይላል፣ እንትን ይላል። የሚያሟርተው ክፉ መንፈስ ማለት ነው። ዛሬ በኢየሱስ ስም ተቀጣ። ለምን አትሉኝም? እግዚአብሔር አምላክ መልአኩን ስለላከ፣ አብሮነቱን ስላደረገ፣ በመንፈስ ቅዱስ ህልወት ቤትሽ፣ ኑሮሽ፣ ነገርሽ ስለተከበበ ክብር ለስሙ ይሁን። ሰዎቹ እያዩ ነው። ደስ የሚለው ነገር የሚያዩት ያንቺን መሞት፣ ያንቺን መጥፋት፣ ካሁን ካሁን ይሞታል እያለ አይደል ሲጠባበቅ የነበረው? አልሞተም። ግን ጳውሎስ ገና ገና በንጉስ ፊት መቅረብ አለበት እኮ፣ ገና መሄድ አለበት እኮ፣ ገና ሩቅ መንገድ መሄድ አለ። ያንቺና የኔ survive ማድረግ፣ ያንተና የኔ በህይወት መቀጠል የምንገለጥበት ሌላ ክብር ስላለ ነው እኮ የምልህ። ሌላ የሚመጣ ክብር ስላለ ነው። ኢየሱስ ያድናል። ዝም ብሎ እኔ I'm not just survivor, I'm not just survive። ከዚህ በፊት survive ያደረግኩት ብዙ የመጠበቅ season ለመልካም፣ ለፍሬ፣ ለውጤት ካልሆነ፣ አሁን ደግሞ የማልፍበት እሳት ለሚቀጥለው መገለጥ ክብር ካልሆነማ እንዲህ በከንቱማ አባቴ አይፈትነኝም። እንዲህ በከንቱማ እግዚአብሔር አያሳልፈኝም። ክብር ለስሙ ይሁን። የሚጠብቀኝ አለ፣ የምቆምበት ቦታ አለ፣ የሚገለጥ ክብር አለ። እህቶቼ ወንድሞቼ፣ ዛሬ በእናንተ ህይወት ላይ እንደዚህ ተነበይኩኝ። የምትወጭበት፣ የምትገለጭበት፣ ቤተ ዘመድ አዝማድ የሚያየው፣ ክፉ ክፉሽን ለሚጠብቁ፣ ውርደትሽን ለሚጠብቁ ከፍታሽን የሚያዩበት ዘመን ሆነ በኢየሱስ ስም። በዚህ ቃል መሰረት አሜን። ይኸውላችሁ ይህ ሰውዬ ብድግ አለና ይላል፣ ንጉስ እኮ ነው። Are you kidding me? He's the king እኮ፣ የጣላቸው እኮ ነው ናቡከደነጾር የሚባለው king። ብድግ ብሎ ይላል በንትከው ከመቀመጫው። ከዚያም በኋላ ንጉስ ናቡከደነጾር በድንገት ቆመ፣ በድንገት ቆመ፣ ብድግ ብሎ ቆመ ከተቀመጠበት። እንደውም ይላል ዘሎ። ያራንብቡት በእውነት ዳንኤል መጽሐፍ ምዕራፍ 3 ነው እያነበብኩ ያለሁት። ምዕራፍ 3 ቁጥር 24 ላይ ከተቀመጠበት ዘሎ በመነሳት አማካሪዎቹን አስረን በእሳት ውስጥ የጣልናቸው ሶስት ሰዎች አልነበሩምን ሲል ጠየቀ። እነሱም ንጉሥ ሆይ እውነት ነው አሉት። እርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለው። አራተኛው የአማልክት ልጅ መልክ ያለው ይመስላል። ውይ ኢየሱስ ጌታ ነው ለዘላለም። አሜን። Somebody እኔ ነው እኮ የምልህ፣ ብቻዬን ሆኜ ከህልውቱ ውጭ፣ ከመንፈስ ቅዱስ ውጭ፣ ከመላእክት እርዳታ ውጭ፣ ከእግዚአብሔር አብሮነት ውጭ palace ውስጥ ከምታኖረኝ እሳት ውስጥ ሆኜ የእግዚአብሔር አብሮነት፣ የመልአክ መልክ ያለው፣ ክብር ለጌታ ለኢየሱስ ይሁን። ትውልድ ሁሉ ሲያየኝ እቺ ሪቾ እሳት ያለባት፣ መንፈስ ያለባት፣ ኃይል የሚገለጥባት፣ የእግዚአብሔር ክብር የሚታይባት፣ የአማልክት መልክ በላይዋ ላይ እሷን ሳይ angel ኦች በዙሪያዋ የማይ የምባል ሴት መሆን እፈልጋለሁ። እንደዚህ የምትፈልጉ ካላችሁ እስኪ 7 ቁጥር ንኩ፣ ልባርካችሁ። አራት ሆነው ታዩኝ አለ ንጉሱ። ዘሎ ተነሳና ደንግጦ፣ አንተ ንጉሱ እንዴ የጣልነው እኮ እጅ እግራቸውን አስረን የጣልነው ግን የተፈቱ ነው የማየው አለ። በጌታ በኢየሱስ ስም መፈታት ይሆንላችኋል ዛሬ። Not only መፈታት ሰንዬ 7 ቁጥር ለነካችሁ እንደዚህ ሆነ። አትጎጅም በምታልፊበት ነገር። ይኸው ቃሉ እኮ ነው የሚለው፣ አንተ ያልተጎዳና ደግሞ አራት ናቸው አለ። ደግሞ አልተጎዱም። ምንም አይነት የእሳት ጉዳት አልደረሰባቸውም። ብዙ እህቶቼ የምትጎዱ፣ በምታልፉበት የ marriage ቀውስ ውስጥ ብዙ ጠባሳና ጉዳት፣ ብዙ ማዲያትና እርጅና ሽበት ይዛችሁ የምትወጡ ሰዎች ከዚች ቀን በኋላ ተቋረጠ። በክርስቶስ ኢየሱስ ስም በእናንተ ላይ ይሄንን ቃል ከሰማችሁት ቃል የተነሳ ዛሬ ተቋረጠ። በምንም ያለምንም ጉዳት፣ ያለምንም የፊት መጨማደድ፣ ያለምንም የእሳት ሽታ ካለሽበት ሁኔታ ሊያወጣሽ የታመነ ጌታ መልአኩን ስላንቺ ልኳል። አሜን በይና receive አድርጊ እንጂ። አረ ኢየሱስ ጌታ ነው። እያፈካሽ እያማርሽ እንድትሄጂ የሚያደርግ ማለት ነው። እሳት እያለፍሽ፣ challenge ውስጥ እያለፍሽ፣ የሚንበለበል እቶን ውስጥ እያለፍሽ ግን የሚያብረቀርቅ የክርስቶስ መልክ የሚገለጥብሽ አይነት ሰው ሆነሽ ልትወጪ ማለት ነው። ኢየሱስ ያድናል። አረ ሃሌሉያ። ሰዓቴን እንዳልወስድ ቆይ ቆይ፣ አዎ ጥቂት አንድ 2-3 ደቂቃ ወስጄ ልጠቅልል። አይገርማችሁ? ንጉሱ jump አደረገ። የእኔ ጌታ፣ እኔ እናንተ የምናመልከው አምላክ ንጉስን ከመቀመጫው የሚያዘልል ነው እኮ ነው የምልህ። እንዴ አንተ ብቻ ታምነህ ግባ፣ አምነህ እግዚአብሔርን አምነህ ግባ። በምትገባበት በማንኛውም እግዚአብሔር በሚያሳልፍህ ጎዳና ላይ እምነትህን አትልቀቅ፣ ተስፋህን አትልቀቅ። እግዚአብሔር በዚህ መንገድ ሲያሳልፈኝ ከዚህ ሁኔታ አውጥቶ ለክብር እንደሚያበቃኝ አምናለሁ እያልክ እየዘመርክ እያመሰገንክ እልል እያልክ እየተቀኘህ እለፈው እንጂ ያንን ጎዳና። ንጉስ የሚያዘልል አንተ ምንድን ነው? 20፣ 30 ሺህ፣ 40 ሺህ፣ 50 ሺህ ሰው፣ 10,000 ሰው፣ 100 ሰው፣ 50 ምናምን ሰው ስለተከተለ ወይ ስላየህ ምናምን እኮ አይደለም። ገና ዓለምን በልጁ የሚጠቀልል ክብር እኔ ውስጥ ይገለጣል ብሎ የሚያምን ልቡ ሰፊ የሆነ አማኝ ሆኖ መነሳት ማለት ነው። እኔ አሁን I don't settle for less። ይሄ this is just the beginning። ኢየሱስ ጌታ ነው። ዓለምን በወንጌል የልጁን መልክ እየገለጠ በእኔ ሁኔታ የሚጠቀልልበትን ክብር እና መንፈስ በእኔ አሰንቆ ይልከኛል ብዬ፣ ለዓለም ሁሉ ይልከኛል፣ መጀመሪያ በሰማርያ በይሁዳ ከዛ እስከ ዓለም ዳርቻ ያሰማራኛል ብዬ የማምን አማኝ ነኝ እኔ አሁን እንጂ የእሳቱ ሁኔታ ዙሪያ ያለው ነገር እዚህ ጋር ብቻ እዛው በላች እዛው ሞተች ብዬ እንዳስብ አያደርገኝም። አሜን ነው እህቶቼ። ዛሬ ከዚህ ካላችሁበት ሁኔታ ወጣ አድርጋችሁ የምታስቡበት የእግዚአብሔር የጸጋ ቃል ተለቆላችኋል። እወጣለሁ ካለሁበት እሳት የምትይበት ኢየሱስ ጌታ ነው። ስወጣ ደግሞ ዝም ብዬ አይደለም የምወጣው። ይህ በቃ ከክብር ጋር ነው የምወጣው። አስደናቂ የሆነ ታምራት ይዤ ነው የምወጣው። ሰዎች የሚነጋገሩበት መነጋገሪያ ሆኜ ነው የምወጣው። ክብር ለኢየሱስ ይሁን። ማንም ሰው እንደሚያልፍበት አልፎ ዝም ብሎ የሚወጣ ሰው መሆን አልፈልግም። አረመን ብዬ ጨክኑ፣ ወስኑ እህቶቼ፣ ዛሬ በክርስቶስ ኢየሱስ ስም እንደዚህ ይሆንላችሁ። ምንም አይነት ጉዳት ሳይደርስባቸው እጃቸው የተፈታ ነው ያየሁት እንዳለ እንደ ንጉሱ ምንም አይነት ጉዳት ሳይደርስብህ ሳይደርስብሽ ከምታልፊበት ከዚህ እሳት ውስጥ የሚያወጣ የእግዚአብሔር ልጅ ጌታ ኢየሱስ ዛሬ በቤታችሁ ተገለጠ። ከቃሉ የበለጠ የሚገለጥበት ሌላ መንገድ የለም። ዘርፋፋ ቀሚስ ለብሶ በቤትሽ እንዲንጎራደድ የምትፈልጊው ወይም የምትጠብቂው ጌታ ካለ አይመጣም። የለም። Don't expect that. I don't know፣ ሊሆን ይችላል። እኔ እንደዛ አላየሁም እስከ ዛሬ። በቃሉ ግን move ሲያደርግ ሲገለጥ በቃ ማለት tangible ስነካው ስዳስሰው ስሰማው ሳየው አይኖቼ ተከፍተው ሳየው አያለሁ። በቃሉ ዛሬ ተገለጠላችሁ። ዛሬ በቃሉ በየቤቶቻችሁ ገባ። ይህንን የክብር ንጉሥ ይህንን የክብር ጌታ accept አድርጉት። ጌታ ሆይ as long as you are with me, as long as your angels are with me, Holy Spirit is with me, I'm gonna go through this, I'm gonna overcome this። አረ አሜን። Somebody ደግሞ እኮ እያብረቀረኩ ቆንጅዬ ሆኜ ነው የምወጣው ስወጣ። ኢየሱስ ያድናል። አሁን ሰሞኑን እኔ ጉንፋን በጉንፋን ይውላችሁ ሻሽ አስሬ ነው የመጣሁት። ከነቱታይ ነኝ ያለሁት። In my bedroom ነኝ ያለሁት። ግን ይሄንን ከዚች ከ bedroom ሆኜ እንኳን በእንደዚህ አይነት በጉንፋን እንትን ውስጥ እንኳን ሆኜ ይኸው የእግዚአብሔር መንፈስ እንዴት እንደሚያልፍ እንደሚሰራ እኔን እንኳን እያረሰረሰኝ እኮ ነው ይሄ ድንቅ ቃል። አሜን ነው somebody። እና አትወስኙ፣ በሁኔታሽ አትወስኙ። Limit የለውም። ይሄ የእግዚአብሔር የተገለጠ የእግዚአብሔር ቃል ይዳስሳል፣ ይፈውሳል፣ ያቆማል። ካለሽበት የእሳት እቶን አጥፍቶ ምንም ጉዳት ሳይደርስብሽ እንደነዚህ ሰዎች እጆችሽን እግሮችሽን ፈቶ ያመላልሳል። አሜን። All you need is that. Thank you, Prophet. All you need is that. Hallelujah. All you need is the Holy Ghost walking with you. መንፈስ ቅዱስ ከአንቺ ጋር walk እያደረገ እንዳለ ብቻ እርግጠኛ መሆን ነው የሚጠበቅብሽ። That's all you need እንጂ የሰዎች እጀባና አብሮነት ወንዝ አያሻግርም። በእውነት I mean, yeah, ከአንድ ሁለት ይሻላል። አንዱ ሺ ሁለቱ 10,000 ያሳድዳሉ። That's absolutely true. I really agree with that። ግን ከሁሉ ነገር አስቀድሜና አስበልጬ ቅድሚያ እውቅና የምሰጠው የእግዚአብሔር አብሮነት በዚህ ጉዳይ ላይ አለ ወይ? ኢየሱሴ ጌታ ሆይ፣ ጌታ ሆይ አሁን አሁን እለፍ። ጌታ ሆይ አግኛቸው ባሉበት ሁኔታ። I don't know የእነሱ እሳት ምን እንደሆነ አላውቅም። የሚያልፉበት ጎዳና ምን እንደሆነ አላውቅም። አንተ ግን ታውቃለህ። ቃል ካፋቸው ሳይወጣ በልባቸው ውስጥ ያለውን የልብን ሐሳብ ኩላሊትን እንኳን ትመረምራለህ። ጌታ ሆይ አሁን እግዚአብሔር የዘላለም አምላክ ባሉበት ሁኔታ ላይ እሳቱን የሚያጠፋ እንዳይጎዳቸው የሚያደርግ ከታሰሩበት እስራት የሚፈታ ያንተ አብሮነት በሙላት እግዚአብሔር ሆይ እንዲያገኛቸው ለእህት ለወንድሞቼ ጸለይኩኝ። የሚያመላልስ፣ በክብር የሚያወጣ፣ በሞገስ የሚያወጣ፣ ከዚህ ካሉበት ሁኔታ ሲወጡ እንደ diamond ሆነው የሚወጡበት። You gonna be shine like a diamond። በእውነት like a diamond። እኔ I'm expecting that። ኢየሱስ ጌታ ነው። Like a diamond you have to be፣ ደግሞ you must be። አሜን። በእሳት አልፎ ሰው እንዴት ዝም ብሎ መናኛ ይሆናል? እንዴት ብር ሆናለሁ ማለት ዝም ብሎ ብር አልሆንም። እኔ diamond ነው የምሆነው። ምን ነካህ አንተ? እንደ diamond shine እያደረግኩ ነው የምወጣው። ክብር ለስሙ ይሁን። አዎ፣ ከዛ በኋላ ይሄ ንጉስ ካየ በኋላ ዘሎ ወጣ። አውጧቸው አለ። በቃ እንዴ እነዚህ ሰዎች እኔ የጣልኳቸው ሶስት ናቸው፣ ማየው ግን አራት ነው። እጅ እግራቸውን ታስረው ነው የገቡት። አብሯቸው ያለው የመልአክ መልክ ያለው ሰው ነው። አማልክት አብሯቸው አለ። ኧረ እግዚኦ እግዚኦ እግዚኦ! እነዚህ ሰዎች ቶሎ አውጡልኝ፣ ቶሎ አውጡልኝ፣ ሳልቀዘፍ ሳልበላ ሳይል አይቀርም ንጉሱ። ዘሎ ወረደ። በቃ አያቸው ቆመ ምናምን ስለሚል ሁኔታውን ሁሉ እኔ Bible ሳነብ ከነ picture ኡ እንደ በቃ ያየሁት ነው ማነበውና አየሁት ንጉሱ ናቡከደነጾርን እና አዘላለሉን ምናምን እና አረ ጌታ ሆይ ንጉስ የሚያዘልል ቅባት ላይ ላይ ውደቃ፣ ንጉስ የሚያዘልል ያንተ አብሮነት ከኔ ጋር የሆነ። አረ ኢየሱስ ጌታ ነው። አሜን። Somebody አንቺ ለሆነ ሰው፣ ለዘመዳ ዘመድ፣ ለአካባቢሽ ላለው ሰው ምናምን ነው እንዴ የተጠራሽው? አይደለም። ለምድር ለዓለም ሁሉ ተጠርተሻል። ስለዚህ ስታይ፣ መውጣትሽን ስታይ፣ ሰዎች የሚያዩትን ክብር በአንቺ የሚገለጠውን ስታይ ሰፋ አድርገሽ ንጉስን የሚያክል ነገር፣ prime minister ን የሚያክል ነገር፣ የሆነ የሆነ ነገር ብቻ I don't know የከበሩ ሰዎች የሚያስብሉ ነገር፣ የማያውቁ የእግዚአብሔርን ኃያልነት የማያውቁ እሳትን የሚያጠፋው ጌታ ከአንቺ ጋር እንደሆነ የሚረዱበት ትልልቅ ቦታ ላይ ራስሽን እንትን አድርጊው፣ ማየት ጀምሪ። አሜን። ለዛ ክብር ተጠርተሻል። ክብር ለስሙ ይሁን። ከዛ በኋላ አስወጣቸውና ሰውየው ንጉሱ፣ I'm sorry፣ ንጉስ ናቡከደነጾር በቃ ከነሱ አምላክ ውጭ አለ ሌላ ነገር እንዳይመለክ፣ የምን የቆመ ምስል፣ የቆመ ወርቅ ምናምን እንዳትሰግድ ካሁን በኋላ። ኢየሱስ ጌታ ነው። እንደውም ጭራሽ ይሄንን ትእዛዝ የማያደርግ ሰው በጉድፍ ነው የሚጣለው፣ ቤተሰቡ ጠቅላላ። ምንም አይነት ይሄንን ትእዛዝ የማይፈጽም ሰው፣ የሚገርማችሁ ነገር ቤታቸው የፍርስራሽና የክምር ክምር ይሆናል ብዬ አዝዣለሁ። ይሄንን ቃል የማይፈጽም ሰው ጉዱ ፈላ፣ ቤቱ ይፈርሳል፣ የጉድፍ መጣያ ነው የሚሆነው። እንደውም ጭራሽ እኔ ራሴ መሰክራለሁ አለ። ልዑል አምላክ ያደረገልኝን ተአምራት፣ ምልክቶችና ድንቆ ስራዎች ስነግራችሁ እጅግ በደስታ ነው። ክቡር የኢትዮጵያ ሕዝቦች ሆይ፣ መንግስታት፣ ንጉሶች የሚናገሩት ክቡር የኢትዮጵያ ሕዝቦች ሆይ፣ እኔ የምለው ክቡር የዓለም ሕዝቦች ሆይ፣ ለዓለም ተጠርቻለሁ። እኔ ለኢትዮጵያ ብቻ አይደለሁም። አሜን ነው። እንደዚህ ያለ ንጉሱ ይኸውልህ ካስወጣ በኋላ በደስታ ነው ሲገልጽ፣ እንደዚህ ንግግር ሲያደርጉ ሰምታችኋል። መሪዎች ወይ ነገስታቶች ምናምን ክቡር የኢትዮጵያ ሕዝቦች ሆይ እንደሚሉት ማለት ነው። ንጉሱ ተነሳና ሀሳብ በሀሳብ ተሽሮ፣ ቃል በቃል ተሽሮ፣ የሲድራቅ የሚሳቅ የአብድናጎ አምላክ ይመለክ ተብሎ እንደዚህ ያለ ጭራሹኑ ልዑል አምላክ ያደረገልኝን ተአምራት ምልክቶችና ድንቆች ስነግራችሁ እጅግ ደስ እያለኝ ነው። የማይል ሰው አለ እንዴ? አንተ ምን ነካ? ኢሪቾ የምታመልከው አምላክ አብ ወልድ መንፈስ ቅዱስ የመላእክት አብሮነት፣ ወይ ጉድ! እውነት እኮ ነው። ወይ ጉድ ነው እኮ የሚያስብለው ንጉሱ እንደዛ አለ እኮ። አይገርምም? ወይ ጉድ አያስብልም ታዲያ? አሹ ወይ ጉድ ነው እኮ የሚያስብለው። ይህንን ስነግራችሁ እጅግ በታላቅ ደስታ ነው አለ። እንደዚህ የሚሉ እስኪ good news የሚያበስሩ የመንግስት መሪዎች፣ ሹማምንቶች እንደዛ አላ ሹማምንቶችም አዛውንቶቹም እነዚህ የእንትኖች መሪዎችም ጠርቶ አማካሪዎቹም ሁሉ ነበሩ እንዲያረጋግጥለት። እነዚህ ሰዎች ሶስት አልነበሩም እንዲ አራት እንዴት ሆኑ ሲል እኮ እነዛ ሰዎች ሁሉ አብረው ነበሩ። እና እንደዚህ አይነት ሳበስራችሁ ይህንን ታላቅ ንጉሥ፣ ይህንን ታላቅ ጌታ፣ ከሱ በቀር ሌላ አምላክ የለም ብዬ ስነግራችሁ እጅግ በታላቅ ደስታ ነው አለ። አንተ ንጉሥ ደስ አይላችሁ? በእውነት ታሪክ ተቀይሮ እግዚአብሔር አምላክ ነው ተብሎ ኢየሱስ ያድናል ተብሎ በድፍረት በአደባባይ ሲነገር እጅግ በታላቅ ደስታ ንጉሱ እንዳለው እንደዛ አይነት ሰው ምክንያትና መንገድ ሆነሽ መገለጥ አያምርሽም? አትፈልጊም እህቴ? በዚህ ሰዓት ውስጥ ማለፍሽ ግድ ነው። That's my message። በዚህ እሳት ውስጥ ማለፍ ግድ ነው። እንደዚህ አይነት ምስክር መሆን ካለብን ንጉስ ሊመሰክርለት ታምራቱን ድንቁንና ታምራቱን ኑ ልንገራችሁ አለ ንጉስ። አይገርማችሁም? ይሄንን ያደረገልኝን ስነግራችሁ እጅግ ደስ እያለኝ ነው። ምልክቱም እንዴት ታላቅ ነው!
ድንቁስ እንዴት ብርቱ ነው! እንደ ንጉስ ሳነበው ማለት ነው። መንግስቱ የዘላለም መንግስት ነው፣ ግዛቱም ከትውልድ እስከ ትውልድ ይኖራል እያለ ይቀጥላል ማለት ነው። ይናገር ጀመር ንጉስ ናቡከደነጾር ስለነዚህ ሰዎች አምላክ፣ ስለ ሚሳቅ ሲድራቅ አብድናቆ በአምላክ። ኢየሱስ ያድናል። ኧረ አሜን። ሪቾን እህቶቼን ወንድሞቼን ከዚህ እሳት ውስጥ ሲያወጣ ጌታ ይኸውላችሁ እዚህ ያደረሳት እኮ እሱ ነው ሲባል ማለት እኮ ነው። በአጭር አማርኛ ይህንን ድንቅ ተአምራት ያየሁት እኮ እሷ የምታመልከው አምላክ ሲባል ማለት ነው። እኔ ሌላ ብዙ እፈልጋለሁ። ጌታ ሆይ በቃ አሁንም ክብርህ በህይወታችን ይገለጥ። የምናልፍበት እሳት፣ የምናልፍበት ጎዳና፣ የምናልፍበት መንገድ ለዚህ የክብርህ የስምህ መገለጫ ይሆን ዘንድ፣ እሳት ውስጥ ተቃጥለን ሸተን ተጨማደን እንደ ፕላስቲክ ተቆራምደን የምንቀርበት ሳይሆን አባት ሆይ ክብርህን እያብለጨለጭን የምንወጣበት የምንገለጥበት፣ በዓለም ዙሪያ ሁሉ ታላቅነትህን ክብርህን ሞገስክን ይዘን የተናገረን የህይወትን ወንጌል የሰላምን ወንጌል ተጫምተን walk የምናደርግበት የምንመላለስበት ይሆንልን ዘንድ የቀረው ዘመናችን እንደዚህ ጸለይኩኝ በክርስቶስ ኢየሱስ ስም። ከዚህ ቃል በኋላ ወንድሞቼ እህቶቼ የመጣባችሁን እሳት ያላችሁበትን ሁኔታ ስታዩት በዚህ መልኩ ታዩታላችሁ። ለክብር ነው፣ ለንግስ ንጉስ በቃ የሆነ somebody የከበረ ሰው የእግዚአብሔርን ታላቅ ስራ ሊያዩበት ነው። እኔን ራሱ ሊያስገርመኝ ነው። ስለዚህ I'm gonna በቃ take it ይሄንን እሳት የማልፍበት መንገድ፣ ይሄንን የማልፍበት ወጀብ፣ ማዕበል፣ አጣብቂኝ፣ እስራት ምናምን የእግዚአብሔር ክብር እንዲገለጥበት ነው። የእግዚአብሔርን አብሮነት ከህይወቴ ጋር ሊያቆራኝ ስለፈለገ ነው በሚል ትቀበዋለሽ እሳትሽን የምታልፊበትን ሰባት እጥፍ የነደደውን እሳት። አሜን somebody፣ እስኪ አሜን በሉና ውሰዱ። አሜን በሉና ውሰዱ። ይሄ እሳት፣ ይሄ ሰባት እጥፍ እሳት ክብሩ መገለጫው ስሙ ሊነገር ነው። በእኔ ኃያል የሆነ መንፈስ ሊገለጥ ነው። በምድር ዙሪያ ሁሉ ሊያወጣኝ ነው፣ ሊያገነኝ ነው። ማለት አንዳንድ ሰዎች እንደዛ ስንል እኔ እኔነት የበዛበት አገልግሎት እኔ ይላሉ። እንዴ አብርሃምን እኮ ስምህን አገነዋለሁ ብሎታል። አንተ እኔን ርቾን ያገነኛለሁ እኮ የምልህ ሰኒዬ ያገነዋል ስምሽን ኢየሱስ ያድናል። አንቺ ውስጥ ያለው ጌታ ነዋ። አንተ ውስጥ ያለው ኢየሱስ ነዋ። አንተ እኮ ስትባል አንተ አይደለም የምትጠራው። ቅድም ንጉሱ እንዳለው ኒው እዩ ያደረገውን ታላቅ ታምራት ይሄ ጌታ ይሄ አምላክ ነው እኮ የሚባለው። ስለዚህ ያንን ክብሩን ተሸክመን ምንመላለስ ሰዎች ስለሆንን የግድ ነው። I'm already famous in my Father's eyes። የሆነ መዝሙር እንደውም አለ፣ I don't need my name in lights. I'm famous in my Father's eyes. Make no mistake, he knows my name. የሆነ ብቻ I'm famous ነኝ ብለህ አስብ። ራስህን ቁጠር። ተራ ሰው አይደለህም። እሳት ውስጥ ተጨማደህ ተቃጥለህ የምትቀር ሰው አይደለህም። ይሄ የመጣብህ ማዕበል ይዞ ምልም የሚል ሰው አይደለህም። You are famous in God eyes. He knows you። ይሄ ሰማይና ምድርን የፈጠረው ጌታ ያውቀኛል ብለህ ካልክ እንዴ prime minister ኡ እኮ ባያውቅህም ግድ የለህም። አንተ በቃ እኮ you are በቃ someone important, you are someone known። በመንፈስ ዓለም ላይ የምትታወቅ ሰው ነህ። ሰይጣንም እግዚአብሔርም በደንብ የሚያውቅህ አንተ ታዋቂ ሰው ነህ፣ ታዋቂ ሰው ነሽ። ስምሽን ያከብረዋል፣ ስምህን ያገነዋል። በአንተ ውስጥ ገናና ስሙ ይጠራል። የክብሩ መገለጫ ትሆናለህ፣ የክብሩ መገለጫ ትሆኛለሽ። ለዛ ነው የምታልፊው ሁሉ የሚያልፍብሽ። ስለዚህ ዛሬ መዝሙራችሁን ቀይሩ ገንዬ። ያለፈውም እንኳን አለፈ፣ የሆነውም እንኳን ሆነ፣ ሊመጣ ያለውም ይምጣ። ያስጨምርልኛል። አንድ እህታችን ስትጀምር ያስጨምርልኛል ካባ፣ ያስጨምርልኛል ሞገስ፣ ክብሩን በእኔ ይገልጣል በሚል ዝማሪያችሁን ቀይሩት። ከእንጉርጉሮ ወጡና ማለት ነው። የኔ ነገር ከሚለው እንጉርጉሮ እንውጣና ቤንጃሚንዬ፣ አሁን የምስጋናና የዝማሪያችን አይነት ራሱ ቋንቋው ይቀየር። ክብር ለስሙ ይሁን። እኔ በጣም የተወደድኩ፣ I am loved, I am በቃ someone special። በዚህ እሳት ውስጥ ሳልፍ እኔ diamond ነኝ። ነጥሬ ልወጣ ነው። አብረቅርቄ shine ላደርግ ነው ሰማዩ ላይ። የከበደ መንፈስ ካቦድ የሆነ glory ተሸክሜ ልወጣና ልገባ ነው እንጂ እዚህ ውስጥ ልቀር አይደለም። ጌታ በዚህ የሚያሳልፈኝ። ዝማሪያችሁ፣ ጸሎታችሁ ይቀየር። በጌታ በኢየሱስ ስም ባረኳችሁ። ተባረኩ። መልእክቴ ይሄ ነው ዛሬ። ካለሁበት ቦታ ላይ ሆኜ እንግዲህ በዚህ ሁኔታ መጥቻለሁ። Time ኤን ጨርሻለሁ። እግዚአብሔር ይባርካችሁ። ምንም እንኳን የጉንፋኔ ምናምን ምናምን ነገር recover እያደረኩ ያለሁበት time ቢሆንም ግን መንፈስ ቅዱስ በእኛ ውስጥ ብርቱ ነው። Remember that whatever you are going through, ስጋ ነው እንጂ ደካማ፣ መንፈስ ግን እለት እለት በውስጣችን ብርቱ ነው። ስለዚህ የበረታችሁ ሁኑ፣ በቃሉና በመንፈሱ የበረታችሁ ሁኑ። ጌታ ኢየሱስ በጣም ይወዳችኋል። እኔ እህታችሁ ሪቾም በጣም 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 ወዳችኋለሁ። በያላችሁበት ጸጋና ሰላም ይብዛላችሁ።
ድጋሚ Sunday እስከምንገናኝ I love you all። ሻሎም ለሁላችሁም፣ ተባረኩ። በጣም የፈጠንኩት ከፍጥነቴ ላይ ሌላ ፍጥነት የጨመርኩት መውጣት ስላለብኝ ነው እና ተባረኩ። I hope you understand። ጌታ ኢየሱስ ይባርካችሁ።